መጽሐፉ ላይ የተጠቀሰው ምንድን ነው? የመጠናናት ዋና ዋና ዓላማዎች ምንድን ናቸው?
ራሴን ባጠፋ ብሄድ ይሻለኛል ለማለት የሚያበቃው
ወይም የትዳር አጋር ምርጫ ጋር ተያይዞ ወጣትነት የምንፈተንበት ትልቁ ጉዳይ ይሄ ስለሆነ
ያወቀ የጠነቀቀ ኦርቶዶክሳዊ ወጣት እንደሚያስፈልግ።
ጥያቄው ከምን አንጻር ነው?
ትዳር በተመለከተ ብዙ ሰዎች ለውሳኔ ሲቸገሩ እናያለን ይላል።
በዚህ ሰዓት አንድ ኦርቶዶክሳዊ ወጣት የሚወስነው ውሳኔ ምን መሆን አለበት?
ትሆነኛለች ወይ ብቻም ሳይሆን እሆናታለሁ ወይ ብሎ ማሰብ መቻል አለበት።
ነገሮች እንዲገጣጠሙ ያደርጋል እግዚአብሔር።
ኦርቶዶክሳዊ ሲባል የስም ኦርቶዶክስ ብቻ እንዲሆን ሳይሆን መጽሐፉ ሲነሳ ምሳሌ ያደረግናቸው ከምዕራፍ 1 የተነሱት እነ ይስሐቅን እነ አቤልን ያመጣና ዝርዝር ሁኔታዎች ባልነበሩበት ሁኔታ በቅንነታቸው እግዚአብሔርን ፈልገው ከልብ አገኙት። በዘመናችን ደግሞ በሐዲስ ኪዳን የሚገኙት ኦርቶዶክሳውያን ክርስቶስ ተገልጦ በስጋዌው አስተምሮ መከራን ተቀብሎ የተናገረልንን የሆነልንን የከፈለልንን ዋጋ እያሰብን በቤተ ክርስቲያን ውስጥ በመኖር ለተፈጠርንበት ዓላማ በትክክል መኖር እንዳለብን ሲያስጨብጥ ይሄ መጽሐፍ እነዚህን ምሳሌዎች ውሳኔዎች ሁሉ ያላቸው እየተከተሉ ይሄዱና ውሳኔዎቻችን ለምሳሌ ትክክል ካልሆኑ ሊገጥሙን የሚችሉት ለምሳሌ ራሴን ባጠፋ ብሄድ ይሻለኛል ለማለት የሚያበቃው ከእግዚአብሔር ማቀፍ ከኦርቶዶክሳዊ አስተምህሮ መውጣት ነው። ቅድም እንዳነሳኸው ምንድነው መጀመሪያ የልብ ቅንነት፣ ፍጹም እግዚአብሔር መፍራት፣ በፍቅር እግዚአብሔርን ማምለክ፣ ከሆነ ነገር ለማምለጥ ሳይሆን በፍቅር እግዚአብሔርን ማምለክና በቅንነት ልብን መስጠት ነው። ከዛ ይሄንን ስናመጣ በእውቀት መግለጽ እንዳለብን ያመጣና ያወቀ የጠነቀቀ ኦርቶዶክሳዊ ወጣት እንደሚያስፈልግ። ለምሳሌ ኦርቶዶክሳዊ ሲባል የበዓል ጥምቀት ሲመጣ ብቻ የሚሰበሰብ የሆነ ነገሮች ብቻ ሲፈጠር ሆይ የሚል አይደለም። ክርስቶስን ለማገልገል የክርስቶስ ቤተሰብ እንደነበሩት እንደ ሐዋርያት የሐዋርያትን ማህበር ሲመሩ እንደነበሩ የነ እስጢፋኖስ ማህበር ያለ ወጣትን ዛሬ ቤተክርስቲያን ትፈልጋለች። ይሄ የሚሆነው በመመዘን ውስጥ ያለ ሲሆን ነው ይልና ከዛ በሂደቶች ውስጥ የሚያጋጥሙት ደግሞ ማህበራዊ ህይወቶች ይመጣል። ምዕራፍ 4 እና 5 ላይ ያለው እዚህ ላይ አንብቤው ብገባ ደስ ይለኛል። እና ብዙ ጊዜ በህይወታችን ውስጥ ለውሳኔ ቅድም ምዕራፍ 3 ላይ ከጠቀስከው ውስጥ ውሳኔያችን ከእግዚአብሔር አካሄድ ጋር ምርጫዎቻችን ሁሉ በስጋዊ ምኞት የተሞሉ ወይም በአካባቢያዊ ተጽዕኖ ወይም ደግሞ ባልተማረው ኦርቶዶክሳዊ ቤተሰብ የተሞላ ከሆነ ህይወታችን ሁሉ ይበላሻል። የሚበላሽበትን መንገድ ሲያመጣው ስለ ትዳር ያነሳና እዚህ ጋር ትዳር በተመለከተ ብዙ ሰዎች ለውሳኔ ሲቸገሩ እናያለን ይላል። ቢወስኑም እንኳን በጣም እየፈሩና እየተጠራጠሩ በመንታ ልብ ነው። የወሰኑትም ከግብ ለማድረስ ያለው ችግር እንዲሁ በቀላሉ ተዘርዝሮ የሚያልቅ አይደለም። በጋብቻ ጊዜ ያለው የድግሱና የጥሎሹ ጣጣ ያስደነግጣቸዋል። ከጋብቻም በኋላ ከአቅም በላይ መኖርና ሌላም ሌላውም የሚፈጥረው ጫና ምን ነው በቀረብኝ ኖሮ ያሰኛቸዋል። ብዙ ሰዎች ትዳር ከሩቅ እንዲፈሩትና እንደ ወህኒ ቤትም እንዲቆጥሩት የሚያደርጋቸው ይኸው ነው። ከዚህም የተነሳ ምን በወጣኝ፣ ለምን ለምን ልታሰር ይላሉ። እንደነዚህ አይነቶች ሰዎች ማህበራዊ ኑሮ ወይም ሰብአዊ ተፈጥሮ አስገድዷቸው ወደ ትዳሩ ዓለም ሊገቡ ይችላሉ። ነገር ግን ይህን ሁሉ አመለካከታቸው ይዘው ስለሆነ የሚገቡት ትዳራቸው ከበረዶ ይልቅ ይቀዘቅዛቸዋል፣ እንደ አባ ጨጓሬም ይኮሰኩሷቸዋል። አንዳንዶች ደግሞ የትዳር ግብ እንደምንም ተማሙተው ቤት መስራት፣ የቤት ዕቃ ማሟላት፣ ድል ያለ ድግስ መደገስ ወዘተ ብቻ ስለሚሆንላቸው የሚወስኑት ከዚህ አንጻር ነው። የተቀሩት ደግሞ ምን አለው ምን አላት ተባብለው ዘር ቆጥረው ወገን ለይተው መልኩ ወይም መልኳ እንዴት ነው ተባብለው ነው ይልና ልክ ስጋዊ ምኞት ላይ የተመሰረተ ሲሆን ውሳኔዎቻችን የአካባቢ ተጽዕኖ ከኦርቶዶክሳዊ ማዕቀፍ የወጣ ከመጽሐፍ ቅዱስ የተንሸራተተ ሲሆን ወዴት ይሄዳሉ? ወይ ተክለ ቁመናው ላይ ወይ ደግሞ በሃይማኖት ልዩነት የሚመጣ ችግር የለም ነው፣ ወይ ደግሞ በትክክል ቃለ እግዚአብሔርን ሰምቶ በትእዛዘ እግዚአብሔር ተፈጽሞ በጸሎት መጀመሪያ አንስተዋል፣ ጸሎትን የሚጸልይ መሆን መቻል አለበት ይላል። ነገሮች ሁሉ በጸሎት ጀምሮ ለሱ የምትሆኑ ቤተክርስቲያንን የሚወድ የሚሆንበት ነገር ይጠፋና በቁሳዊ ይሞላል። ስለዚህ አሁን የተገለጸው የብዙ ኦርቶዶክሳዊ ወጣቶች ስጋትና የሚያስፈራቸው ጉዳይ ነው ከማህበራዊ ኑሮና ከዚህ አንጻር የተነሳ ምዕራፍ 4 እና 5 ተመጋጋቢ ጉዳዮች ናቸውና ጠቅለል ጠቅለል እያደረግክ ሀሳቦቹን ብታቀርባቸው።
አሁን ካነሳው አንጻር ምናልባት ካለኝ ጊዜ አንጻር ያው ምዕራፍ 4 ላይ ብዙም የወጣቶች ኦርቶዶክሳዊ ማንነት ነው። ማንነት ማለት መታወቂያ ማለት ነው፣ መለያ ማለት ጉዳይ ነው። ያው እንግዲህ ኦርቶዶክሳዊ ወጣት የኦርቶዶክሳዊ ወጣት መለያ ምንድን ነው ስንል ከነገረ ሃይማኖት አንጻር፣ ከስርዓተ ቤተክርስቲያን አንጻር፣ ከትውፊት አንጻር፣ ከባህል አንጻር፣ ክርስቲያናዊውን ባህል ከማስቀጠል አንጻር ነው ቀድመን ስላነሳናቸው። ምዕራፍ 5 ላይ ካሉት ሀሳብ አንተ ካነሳው በተለይ ከፍቅር ጋር ተያይዞ ወይም የትዳር አጋር ምርጫ ጋር ተያይዞ ወጣትነት የምንፈተንበት ትልቁ ጉዳይ ይሄ ስለሆነ መጽሐፉ ላይ የተጠቀሰው ምንድን ነው? አንድ ኦርቶዶክሳዊ ወይም መንፈሳዊ ወጣት እንደዚህ አይነት ህይወቶችን ሲጀምር፣ ወደ እንደዚህ አይነት ህይወቶች ሲገባ ምን ጥንቃቄ ማድረግ አለባቸው፣ ምን ማድረግ አለባቸው የሚሉ ነጥቦች ተቀምጠዋል። ከእነዚህ መካከል የመጀመሪያው አንዳንዶች በተለይ ኦርቶዶክሳዊ ሆነው ለሚቀርብላቸው የፍቅር ጥያቄ የሚሰጡት መልስ ግራ ያጋባል። ማለት የሚጠየቀውን ጥያቄ በምን መልኩ መመለስ እንዳለባቸውና ከምን አንጻር የሚጠይቀው ሰው የሚጠይቅበትን አግባብ በደንብ ለማጤን ለመረዳት ያ ሰው የሚጠይቀው ጓደኛ አለው ለመባል አለው ወይም የለውም ለመባል ነው። ጓደኛ አለው ለመባል ብቻ የሚጠይቅ ሰው አለ። የሴት ወይም የወንድ ጓደኛ አለኝ ብሎ ለመቀመጥ ብቻ ይህንን በማሰብ ብቻ የሚጠይቅ አለ። ከምን አንጻር እንደተጠየቀ ኦርቶዶክሳዊ ወጣት ማሰብ መቻል አለበት። የሚጠየቀውን አንድ ኦርቶዶክሳዊ ወጣት ሴቶችም ሆኑ ወንዶችም ለሚጠይቁት ጥያቄ፣ ሴትም ልጅ ለምትጠየቀው ጥያቄ ጥያቄው ከምን አንጻር ነው? ትክክለኛ ኦርቶዶክሳዊ የሆነ ትዳርን ከመመስረት ነው ወይ ወይስ ጓደኛ አለው አላት ለመባል ነው የሚለውን ነገር ማጤን ያስፈልጋል። የመጀመሪያው ከዚህ ላይ መጽሐፉ ላይ ከተጠቀሱት። ሌላው ሁለተኛው አንዳንድ ሰዎች ጓደኝነትን የሚፈልጉት ሩካቤ ስጋ ለመፈጸም ብቻ ይሆናል። የስጋዊ ፍላጎታቸውን የሚሰማቸውን ጊዜያዊ ስሜት ብቻ ለማርካት ከነሱ ጋር በዝሙት ለመውደቅ የፍትወት ስሜታቸውን ብቻ አስበው ይህን አይነት ጥያቄ የሚያቀርቡ ሰዎች አሉ። ጓደኝነት ያቀረበው ሁሉ ለትዳር ነው ማለት ስለማይቻል ማለት ነው። እነዚህን ነገሮች መረዳት መቻል አለባቸው። ከምን አንጻር ጠየቀኝ፣ እንዲህ ማለት የተጠየቅኩት ጥያቄ ከምን አንጻር ነው የሚለውን ደግሞ መረዳት፣ ማውጣት፣ ማውረድ መቻል አለባቸው። ቅድም እንዳልኩ እሺ የሚለውን ጥያቄ ማለት መልስም ለመቀበል እነዚህ ማሰብ አለባቸው። ሌላው የትዳር ጓደኛን ለማግኘትም ሊሆን ይችላል። እነዚህ ሶስት ጥያቄዎች ይመጣሉ። አንዳንዶቹ የትዳር ጓደኛ ለማግኘት ይጠይቃሉ። አንዳንዶቹ ሩካቤ ስጋ ወይም የራሳቸውን ፍትወት ስሜት ጋር ተያይዞ እሱን ለማርካት ይጠይቃሉ። አንዳንዶቹ ደግሞ የሴት ወይም የወንድ ጓደኛ አለኝ የሚለውን እንትን ለማለት ይጠይቃሉ። በዚህ ሰዓት አንድ ኦርቶዶክሳዊ ወጣት የሚወስነው ውሳኔ ምን መሆን አለበት? በቃ ምን መሆን አለበት የሚለው አንደኛው መንፈሳዊ መሆን አለበት። ከነገር ሃይማኖት ጋር ማገናኘት አለበት። በዚያ ጉዳይ መንፈስ ቅዱስ እንዲያግዘው መጸለይ መቻል አለበት። ከዛ አባቶችን ማማከር አለበት። አባቶችን ማማከር አለበት። የንስሐ አባቱን ማማከር አለበት በዚህ ጉዳይ። ከዛ ደግሞ አስፈላጊ ነው ሲል ደግሞ በዚህ ዙሪያ የተሻለ መረጃ ሊሰጡት የሚችሉ ውሳኔውን ከፍ ሊያደርጉለት የሚችሉ ሰዎችን ማወያየት መቻል አለበት። ለሚቀርቡልን ጥያቄዎች፣ እኛም ለምናቀርባቸው ጥያቄዎች፣ ለሚሰማን ጥያቄ፣ ሌሎችም ለኛ ለሚያቀርቡት ጥያቄዎች እነዚህን ውሳኔዎች መውሰድ አለበት። ከዚያ በኋላ ነው እግዚአብሔርን በውሳኔያችን ካስገባነው በኋላ ፈቃድ እግዚአብሔር መሆኑን እናውቃለን። እኛን የሚፈልገን እኛም የምንፈልገው ሰው ትክክለኛ መሆኑን እናውቃለን። በምንጸልየው ጸሎት አባቶችን ባማከርነው ሰዎችን ባወያየነው እና እግዚአብሔርን ባስገባነው ውሳኔ ሕሊናችን ያርፋል። ይህን ሁሉ መጠበቅ መቻል አለብን። ሕሊናችን ያርፋል። ሕሊናችን ማረፍ ብቻ አይደለም ደግሞ የእግዚአብሔር ፈቃዱ ከሆነ ደግሞ ነገሮች እንዲገጣጠሙ ያደርጋል እግዚአብሔር።
በጣም ሌሎች መጽሐፍቶችም ላይ ትኩረት ተሰጥቶ በጣም basic የሆነ ስለሆነ ነው ጉዳዩ face ማለት ወጣቶቹ ከሚገጥመን አንዱ ትልቁ ችግር የፍቅር ምርጫና በፍቅር ውስጥ ምልከታችንና ግንዛቤያችን ላይ ነው። ቅዱስ ዮሐንስ አፈወርቅ የትዳር አንድምታ በሚለው መጽሐፉ ላይ ምንድን ነው የሚያስቀምጠው? አንድን የትዳር አጋር ወይም ስንሻ ወይ ወደኛ ሲመጣ ውጫዊ ወይም physical አካሉን ሳይሆን መመልከት ያለብን ውስጣዊ ውበቱ ይላል። ውስጣዊ ውበት ማለት እግዚአብሔርን የሚፈራ፣ ከዛ ደግሞ እግዚአብሔር ያላት፣ በነገድ በቋንቋ በጎሳ በቁስ ያልተወሰነ ያልወሰነ፣ ሁለተኛ ትሆነኛለች ወይ ብቻም ሳይሆን እሆናታለሁ ወይ ብሎ ማሰብ መቻል አለበት ይልና ግንዛቤው ያመጣና ልክ የስጋና የመለኮት ተዋህዶ በክርስቶስ ውስጥ ያለው የኤፌሶንን ምዕራፍ 5 ያብራራውና የዛ ተዋህዶ የክርስቶስ ራስ እግዚአብሔርነት እንደሆነ ሁሉ የባልና የሚስት ሁለትነት ሳይሆን አንድነት ነው ይልና ይህን ግንዛቤ ያለው ከራሴ ጋር የማዋህዳት አካሌ ሁለ ነገሬ ብሎ የሚያስበውን ትምህርት ሊያውቅ ይገባዋል። ከዛ በኋላ የሚመጡት ፈተናዎች ሰው በአካሉ ላይ የሚደርስበትን ችግር ታክሞ ወይም ታግሶ ከራሱ ጋር እንደሚያስታርቀው ወይም እንደሚችለው ሁሉ ህመሙ እንደሚሽርለት ሁሉ የሚያጋጥመው ሁሉ መከራዎች በዛ ሊያልፍ ይችላል። መጀመሪያ ግን ግንዛቤው፣ ሁለተኛ እውቀቱ፣ ሶስተኛ ኦርቶዶክሳዊ መስፈርቱን በዚህ መልኩ ሲያሟላ ነው ይላል። ያ ካልሆነ ግን ምርጫው ወይ በጓደኛ ግፊት ወይ ቤተሰብ በመረጠው ወይ ደግሞ እኛ ደስ ስላለን ብቻ አካላዊ ቁሱን አይተን ከተመለከተን እንጠፋለን ይላል እና ይህንን ነገር በጣም ወሳኝ ስለሆነ ይህችን ሀሳብ ለመጨመር ፈልጌ ነው።
ውሳኔ አሰጣጥ ሂደታችን እነዚህን ነገሮች ከጠበቅነ መጨረሻው ሊሆን የሚችለው ምንድነው? የእግዚአብሔር ፈቃድ መሆኑን የምናውቅበትን ነገር መጠበቅ ነው። ለእግዚአብሔር ከሰጠነው እግዚአብሔር ነው ውሳኔያችን የሚያስኬደው የሚለውን ነገር መጠበቅ ያስፈልገናል ማለት ነው። ስለዚህ እነዚህን ነገሮች ስናደርግ ቅድም እንደነገርኩ የእግዚአብሔር ፈቃድ መሆኑን የምናውቅበት አንደኛ የህሊና እረፍት ይኖረናል፣ ሁለተኛ የመጽሐፍ ቅዱስ ምስክርነት አለን፣ ሶስተኛ ደግሞ የነገሮች መገጣጠም አለ። እግዚአብሔር ለኛ የሆነውን ነገር ስለሚያደርግልን ማለት ነው። ነገር ግን ይህን ሁሉ አስበን እግዚአብሔርን ሲያደርግልን በመጠናናት ሂደትም ምን አይነት ዓላማ አለው? በተለይ አሁን እንደ ኦርቶዶክሳዊ ወጣት መጠናናት የሚባል ነገር አለ። በመጠናናት ዙሪያ ብዙ ጊዜ ብዙ ሰዎች ብዙ ጊዜ ሊያባክኑ ይችላሉ። መጠናናት ያለባቸው ጉዳይ ይጠናናሉ እና መጽሐፉ ላይ የተጠቀሰው ምንድነው? የመጠናናት ዋና ዋና ዓላማዎች ምንድን ናቸው? አንድ ሰው ጊዜ ሲሰጥ ነው ብዙ ነገሮች ሊታዩ የሚችሉት የራሱንም ፍላጎት ለማወቅ። አንደኛ መጠናናት የሚለው በተለይ ጓደኝነት ላይ ራስንም ሆነ ጓደኛን በደንብ ለማወቅ የሚሰማን ስሜት ትክክለኛ ነው ወይ፣ ከኛ የሚወጣው ስሜት ጊዜያዊ ስሜት መሆኑንም አለመሆኑንም ለመረዳት መጠናናት ያስፈልጋል። እና ራስን ለማወቅና ጓደኛንም በደንብ ለማወቅ መጠናናት ያስፈልጋል ይላል። ከዛ በተረፈ ደግሞ ጥሩ ባልና ጥሩ ሚስት ለመሆን እችላለሁ ወይ፣ ጥሩ ባል መሆን እችላለሁ ወይ፣ ጥሩ ሚስት መሆን እችላለሁ ወይ የሚለውን ነገር ለመረዳት የመጠናና ጊዜ እሺ መባባል ብቻ ሳይሆን የመጠናና ጊዜም ያስፈልጋል። እነዚህን ነገሮች ራስን ለመፈተሽ ወንድ ከሆነ ጥሩ ባል መሆን እችላለሁ ወይ፣ ለማቀርበው ጥያቄ ተገቢውን ኦርቶዶክሳዊ የሆነ ባል መሆን እችላለሁ ወይ፣ ሴትም ከሆነች ለሚቀርብላት ጥያቄ እሺ ማለት ሳይሆን እኔ አሁን ኦርቶዶክሳዊ ሚስት ነኝ ወይ፣ መጽሐፍ ቅዱስ ላይ የተጠቀሰችው ልክ የምትፈለገው መንፈሳዊ ሚስት ነኝ ወይ የሚለውን ነገር እሱን አስባ ለራሷ እንድትዘጋጅ ያግዛታል። ይህንን ነገር ማሰብ ያስፈልጋል። ይህንን ለማግኘት ደግሞ ጊዜ ያስፈልጋል። ዓላማን ለመፈተን የሁለታቸውም ዓላማ ኦርቶዶክሳዊ ትዳር ነው ወይ? ሰው ለሚወደውና ለሚፈልገው ነገር ጊዜ ይሰጣል፣ አይደለም ጊዜ ህይወቱን ይሰጣል። ያንን ለመስጠት ደግሞ ዓላማቸውን ለማወቅ ዓላማቸውን ዓላማ ከዓላማ የእሱ ዓላማና የእሱ ዓላማ ትክክል አንድ ቦታ ላይ ለሆነ መሆኑን ለመረዳት ይህንን ነገር ዓላማን ለመፈተን ጊዜ ያስፈልጋቸዋል፣ መጠናት ያስፈልጋል። ከዛ ውጭ ችግሮችን የመቅረፊያ መንገድ በጓደኝነት ላይ የሚፈጠሩ ችግሮችን የሚፈቱበት መንገድ ነገ ትዳር ላይ ሲገቡ የተሻለ ይሆንላቸዋል። ነገሮችን የሚፈቱበት መንገድ እሷ የእሱን ችግር ታውቃለች፣ እሱ የእሱን ችግር ያውቃል። ይሄ ደግሞ የመጠናናት ትልቁ ገጸ በረከት ነው ወይም አስተዋጽኦ ነው ማለት ነው። ሌላው ተደጋጋሚ በእነዚህ በመጠናናት ሁኔታዎች ውስጥ አብሮ ከመሆን ይልቅ ተደጋጋሚ ችግሮች ሊያጋጥሙ ይችላሉ። እነዚህ ደግሞ ወደ ጋብቻ የማይመሩ ሊሆኑ ይችላሉ። ከወዲሁ ነገሮችን ሊያስቀሯቸው ይችላሉ። ለምሳሌ ተደጋጋሚ ያለመግባባቶች ሊኖሩ ይችላሉ። ጥርጥር ሊኖር ይችላል። ስለ ጓደኛውም ስለ ቤተሰብ ያለን ሀሳብ የተለያየ ሊሆን ይችላል። ይህን የተለያየ ምልከታ ዘንድ ወደ አንድ አንገባም። ስለዚህ በጊዜ ቆይታ በመጠናናት አንድ ኦርቶዶክሳዊ ወጣት እነዚህን ነገሮች በጥንቃቄ ሊያስኬድ ከሚጠይቀው ሰው ሳይሆን ብዙ ጊዜ እኛ የምንፈልጋቸውን የምንጠብቅ ከምንጠይቀው ሰው ነው። ግን እኛ ከምንጠይቀው ሰው ከሱ እንደምንፈልገው ሁሉ የምንጠይቀው ሰው ደግሞ ከኛ የሚፈልጋቸው መሰረታዊ ጉዳዮች እንዳሉ መረዳት መቻል አለብን። ከኛ የሚፈለገውን ነገር ወንድም ሲጠይቅ ለባልነት ልክ በባል ፍቅር ማኖር ይችላሉ ሚስቱን። ሚስትም ስትጠየቅ ሴትም ስትጠየቅ ልክ መጠየቋ ብቻ ሳይሆን ለዚያ ነገር ለተጠየቂው ጥያቄ ተግባራዊ ምላሽ ኦርቶዶክሳዊ የሆነ ትዳር ለመመስረት ያንን ሸክም ለመሸከም የትዳርን ኃላፊነት ለመወጣት ዝግጁ መሆን እንዳለባትና ካልሆነችም ደግሞ ዝግጁ እንድትሆን ያንን ጊዜ ለመስጠት መጠናናት ያስፈልጋል ይላል። ሌላው ምዕራፍ 6 ላይ አስፈላጊ ከሆነው ነገር በዋናነት መንፈሳዊ ወጣቶች ከሌሎች በምን ይለያሉ? እዚህ መጽሐፍ ላይ በዋናነት የምናገኘው ኦርቶዶክሳዊ ወጣት ከሌሎች በምን ይለያል? አሁን አንድ ሰው እሱ እኮ ክርስቲያን ነው፣ እሱ እኮ ኦርቶዶክስ ነው ብለን ስናስብ፣ ስለሱ ስንናገር እሱ እኮ የቤተ ክርስቲያን ልጅ ነው፣ እሷ እኮ የቤተ ክርስቲያን ልጅ ናት ብለን ስንናገር በምንድን ነው ከሌሎች የምንለየው እኛ ኦርቶዶክሳውያን የሚለውን ነገር ይዘረዝራል። እንግዲህ የመጽሐፈ መክብብ ምዕራፍ 12 ላይ በጉብዝና ወራት ፈጣሪህን አስብ ይላል።
ኦርቶዶክሳዊ ወጣት ከሌላው የሚለየው ፈጣሪውን ስለሚያስብ ነው። እግዚአብሔርን ስለሚያስብ ነው። ነገር ሃይማኖትን ስለሚማር ነው። የእግዚአብሔርን ነገር ስለሚያስቀድም ነው። ፍቅረ እግዚአብሔር ስላለው ነው። እና ከዚህ ላይ በወጣትነት ዘመን በጎልማሳነት ዘመን ፈጣሪህን አስብ፣ እግዚአብሔርን አስብ የሚለውንን መሰረት አድርጎ ይህን እንደ መርህ አድርጎ በወጣትነት እድሜው እግዚአብሔርን የሚከተል ነው። አባቶች የሚተሩት ተረት አለ። ስጋ ስጋ ወልደ ዲያብሎስ አጥንት አጥንቱን ለክርስቶስ ይላሉ። ይሄ የሚሉት ምንድን ነው? ሰው በወጣትነቱ ሩጦ በሚቀድምበት ጊዜ፣ ጨብጦ በሚያስቀርበት ጊዜ፣ ታግሎ በሚያሸንፍበት ጊዜ ያንን እድሜውን ያንን ጉልበቱን የሚጠቀመው ለስጋዊ ነገር ብቻ ነው፣ ለመንፈሳዊ ነገር አይደለም። ብዙ መስራት የሚችልበትን ብዙ ማድረግ የሚችልበትን ነገር የሚጠቀመው ለስጋዊ ጉዳይ ብቻ ነው። የራሱን ስጋዊ ነገሮች ለማከናወን ብቻ ነው። ከዛም በኋላ እድሜው ጉልበቱ እየዛለ እድሜው እየገፋ ሲሄድ ወደ ቤተክርስቲያን ይመጣል። ያኔ ከቤተክርስቲያን ቢመጣ ያው እንደ አንድ ተገልጋይ ሊገለገል እንዲሁ ዝም ብሎ ደርሶ ሊመለስ ይችላል እንጂ ለቤተክርስቲያን የሚያደርገው አገልግሎት የለምና አባቶች ምን ይላሉ? ስጋ ስጋ ወልደ ዲያብሎስ አጥንት አጥንቱን ለክርስቶስ። ቤተክርስቲያንን ከልጅነታችን እስከ እርግናችን ድረስ በወጣትነታችን ብዙ ማፍራት፣ ብዙ ማድረግ፣ ብዙ ማገልገል በምንችልበት አገልግሎት ቤተክርስቲያን ማገልገል እንዳለብን ይናገርና ኦርቶዶክሳዊ ወጣት ከሌሎች የሚለይበት ምንድን ነው የሚለውን ሲያስቀምጥ አንድ ኦርቶዶክሳዊ ወጣት መገለጫው ምንድን ነው? አንደኛ ኦርቶዶክሳዊ ወጣት እግዚአብሔር ይህን ዓለም ካለመኖር ወደ መኖር አምጥቶ የዚች ዓለም ሰራይና መጋቢ እግዚአብሔር ነው ብሎ ያምናል። ሁለተኛ ነገር ደግሞ ለሚያምነው ነገር ሃይማኖት ተግባራዊ ምላሽ ይሰጣል። ሶስተኛ ነገር ደግሞ ሕግጋተ እግዚአብሔርን ይጠብቃል። አራተኛ ነገር ስለ ፈተና ስለ ቤተክርስቲያን ስለ ክርስቲያናዊ ፈተና የሚማር ሳይሆን በክርስትና ፈተና ተፈትኖ የሚያልፍ ነው። ኦርቶዶክሳዊ ወጣት መጽሐፍ ቅዱስን የሚያነብ ሳይሆን መጽሐፍ ቅዱስን አንብቦ የሚኖር ነው። ኦርቶዶክሳዊ ወጣት ገድላትና ድርሳናትን የሚያነብ ብቻ ሳይሆን ገድላትና ድርሳናትን አንብቦ ቅዱሳን በተጓዙበት መንገድ የሚጓዝ ወጣት ነው። ይሄ ከሌሎቹ ልዩ ያደርገዋል። ኦርቶዶክሳዊ ወጣት ፍቅር አለው፣ ለሌሎች በጣም ፍቅር አለው፣ መንፈሳዊ ነው። መንፈሳዊነት እንዲሁ በቃላት ብቻ የሚገለጥ አይደለም። ስለዚህ ፍቅር አለው። የኦርቶዶክሳዊ ወጣት ፍቅሩ ምንድን ነው? ፍቅር እንግዲህ ያው ፍቅረ እግዚአብሔርና ፍቅረ ቢጽ አለ። ከሁሉም ነገር ግን እግዚአብሔርን አብልጦ ይወዳል። ሰው ትልቁ ስጦታው በዚህ ምድር እድሜ ነው፣ ጊዜ የሚሰጠው ነገር ነው። ለእግዚአብሔር ጊዜ አለው። ስለዚህ ፍቅረ እግዚአብሔር ደግሞ የበለጠ እሱነን ከሁሉም ነገሩ ቀድሚያ እግዚአብሔርን ይወዳል። እግዚአብሔር መውደዱ ብቻ ሳይሆን እግዚአብሔርን መውደዱን ደግሞ በተግባር ይገልጣል። እግዚአብሔር የሆኑትን ሁሉ ይወዳል። ከዛ ፍቅረ ቢጽ የሚባለው ነው ባልንጀራን መውደድ። ሕግ ሁሉ በሁለት የጸና ነው፣ በፍቅረ እግዚአብሔርና በፍቅረ ቢጽ ስለሚባል ማለት ነው። በስላሴ አርአያና አምሳል የተፈጠረውን ሰው ይወዳል ማለት ነው። ሁሉንም ይወዳል። ስለዚህ ኦርቶዶክሳዊ ወጣት የፍቅር ሰው ነው። እሱ ብቻ አይደለም። ኦርቶዶክሳዊ ወጣት ራሱን መግዛት የሚችል በእምነት አሸናፊ ነው። እግዚአብሔርን ያምናል። ለሚያደርገው ነገር ሁሉ ምን ይላል? እግዚአብሔርን ያምናል። ሁሉንም ነገር እግዚአብሔር እንደሚያደርግለት እየተረዳ ነው። ኦርቶዶክሳዊ ወጣት ይጸልያል። ለሚፈልገው ነገር ሁሉ ይጸልያል፣ እግዚአብሔርን ያመሰግናል። ሰለስቱ ደቂቅ በተስፋ የተሞላ ነው። እንደነ ሰለስቱ ደቂቅ በእሳት ውስጥ ሆነው እንኳን እግዚአብሔር እንደሚያድናቸው ተስፋ ነበራቸው። ከሚንበለበለው እሳት እግዚአብሔር እንደሚያወጣቸው። ኦርቶዶክሳዊ ወጣት ተስፋ አለው፣ እግዚአብሔርን ተስፋ ያደርጋል። ከሌሎቹ የሚለየው ይሄ ነው። እግዚአብሔርን ተስፋ ያደርጋል። እግዚአብሔርን ተስፋ ከማድረግ በላይ ደግሞ የለም። እግዚአብሔርን ተስፋ ስላደረጉ ከሚነደው እሳት ወጥተዋል። ስለዚህ መጽሐፉ እነዚህ ነገሮች ያስቀምጥልናል። ይሄ ብቻ ሳይሆን ኦርቶዶክሳዊ ወጣት ይጾማል፣ ይጸልያል፣ ራሱን በእነዚህ ነገሮች ውስጥ ያሳልፋል። የቅዱሳንን አሰረ ፍኖት ለመከተል ይተጋል። እነዚህን ነገሮች ስንመለከት ኦርቶዶክሳዊ ወጣት ከሌሎቹ በምን ይለያል የሚሉትን ጠቅልል ያደርግና ያስቀምጥልናል። አጠቃላይ መጽሐፉን ስናጠቃልለው ምዕራፍ 7 ላይ ያለው እንትን ስንለው የወጣቶች አስተዋጽኦ ለቤተ ክርስቲያን።
ምናልባት እሱ ላይ እንትን ከማለት በፊት አንድ የዘለልነው አለና ያው እየጨረስነው ስለሆነ ነው። እናንተም ተመልካቾቻችን እየተከታተላችሁን ያላችሁ በተዘረዘሩት ነጥቦች ውስጥ ወጣትነታችን በቤተ ክርስቲያን ውስጥ በየትኛው ሚዛን ይገኛል? አባቶችና እናቶች ካለን ደግሞ እኛ ካለፍንበት አንጻር ልጆቻችን እንዴት ይለፉ? የዚህ መጽሐፍና የእግዚአብሔር መልእክት ነውና ወዳችሁ እየተከታተላችሁንም ስለሆነ ከልብ ነው የምናመሰግነውና እንግዲህ በዚህ መጽሐፍ ላይ ያሉት ነጥቦች በጣም መሰረታዊ የህይወት ትምህርቶች ከማህበራዊ፣ ከኢኮኖሚያዊ፣ ከቤተ ክርስቲያን አጠቃላይ ህይወትን ከምንኖርባት ዓለም እየመዘነ በየትኛው ሚዛን ውስጥ መገኘት እንዳለብን የሚጠቁም መጽሐፍ ነውና ብዙ ነጥቦች እያገኛችሁ እንደሆነ ባለሙሉ ተስፋ ነንና መምህር እንደው መጽሐፉን ከመጠቅለል በፊት አንዱ ኦርቶዶክሳዊ ወጣትነት ሲባል ትውፊትን ማንሳት ያለብን ይመስለኛል። ትውፊት ሲባል አንዱ ማንነት identity፣ ስለ identity የሚናገሩ በዓለም አቀፍ ደረጃ የሚገኙ identity ሲሉ identity በመወለድ በአካባቢ ተጽዕኖ ወይም ደግሞ በሌሎች ይወሰዳል ይላሉ። አንዱ ግን ኦርቶዶክሳዊ identity የማይቀየር የማይለወጥ እንደሆነ ኢትዮጵያ ማሳያ ናት ይላል ይሄ መጽሐፍ ሲናገር። ምክንያቱም ብዙ አፍሪካ ሀገሮች ይህንን identity ያቸው ለምሳሌ እነ ሱዛን ባሲኔት የሚባሉ ስለ identity የጻፉ ሰዎች አሉ። በብዙ ስለ identity በሚባለው ዘርፍ ላይ ብዙ የተመራመሩ ሰዎች ሲያነሱ እንዲህ ይላሉ። ኦርቶዶክሳዊ ግን እንደዚህ አይደለም፣ የራሱ ማንነት አለው። ይሄም ቅዱስ ትውፊት ነው ይላል። ቅዱስ ትውፊት በዓላችንን እንዴት ነው የምናከብረው? መጽሐፍ ቅዱስን እንዴት ነው? ለምሳሌ አሁን በዓል ሲያከብር አንድ ኦርቶዶክሳዊ ወጣት ጥምቀት ሲመጣ፣ ታቦታት ሲያወጡ ሲመጡ፣ ወይም ወራዊና ዓመታዊ በዓል ክርስትናው ልደቱ ሲያከብር እሱ እንደፈለገው አይደለም። ቅዱስ ትውፊት የመጣ አለ። ትውፊት ደግሞ አንዱ የኦርቶዶክስ identity ነው። ልክ ለቤተ ክርስቲያን መጋደል እንዳለብን ከመጽሐፍ ቅዱስ የመጡትን ሀሳቦች መቀበል እንዳለብን ሲያነሳ አንዱ ቅድም ከተገለጸ ውስጥ እኔ ያውቃለሁ ባይነት፣ በሌሎች ተጽዕኖ መገፋት፣ በመጽሐፍ ቅዱስ ያልተጻፈው አንቀበልም የሚሉ አብዛኛዎቹ ስለሆኑ በዛ ይጎተትና እንዲህ አድርግ የአባቶቻችን ስርዓት ነው ሲባል አለመቀበሎች ይበዙና የራስ ፍላጎቶች ይጸናል። ምን ችግር አለው ወደ ማለት ይመጣል። ነገር ግን ይህ አለመሆኑ ለስም አጠራሩ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በትውፊት የአይሁዳውያንን ስርዓት እንደፈጸመ ልክ የቂጣ በዓል ማክበር ሲገባው በ12 ዓመቱ እንዳከበረ፣ መስዋዕት መፈጸም ሲገባቸው ወደዛ እንደሄዱ፣ መገረዝ ሲገባው ወደ ስምዖን ድረስ እንደሄደ፣ ሁለተኛ በመጽሐፍ ቅዱስ የተጠቀሱ ግን በመጽሐፍ ቅዱስ በየትኛውም ስፍራ ያልተጻፈ በቃል የነበረ ስለመሆኑ ይናገርና ትውፊት አንዱ የኦርቶዶክሳዊ መገለጫ identity ነው። ሀገርን አሳልፎ ካለመስጠትና ከመጠበቅ ጭምር ያነሳው አንዱ ኦርቶዶክሳዊ እሴቶችና ትውፊቶቹን አክብረን ስንጠብቅ ነው። ከዚህ ውጪ የምንሆን ግን ከሆነ ለሌሎች እንከፍታለን፣ ራሳችንን እንሰጣለን፣ የቅዱሳንን ሕይወት መምሰልና መጋደል ይጠፋል የሚለው ትውፊት አንደኛው ነጥብ ስለሆነ ሳንጠቅሰው ስላለፍን ነው። 7፣ 8፣ 9 ያሉትን ሀሳቦች ጠቅለል አድርገህ ስጠንና መጽሐፉን ጠቅልለው።
ምዕራፍ 7 ላይ የወጣቶች አስተዋጽኦ ቤተክርስቲያን ላይ ምን መምሰል አለበት የሚለውን ይመለከትና በጉብዝና ወራት ፈጣሪን አስብ እንዳልነው መጽሐፈ መክብብ ላይ የቤተክርስቲያን አገልግሎት ለማን፣ የቤተክርስቲያን አገልግሎት ለምንና የቤተክርስቲያን አገልግሎት የወጣቶች ለቤተክርስቲያን አገልግሎት ያላቸው አስተዋጽኦ እንዴት የሚል አለ። አንደኛ ለማን ነው? የወጣቶች ኦርቶዶክሳዊ ወጣቶች አስተዋጽኦ ለቤተክርስቲያን ለማን ነው? ለማን ነው? ለራሳቸው ነው። አሁን እግዚአብሔርን የሚያገለግል ሰው የሚጠቀም እሱ ነው። እግዚአብሔር የሚጠቀመው ነገር የለውም። አሁን በማህበራዊ ጉዳይ የምናገለግላቸው ሰዎች ለኛ የሆነ ክፍያ ይከፍሉን ይችላል። ሌላ ነገር እኛም ለነሱ ስንሰጣቸው እኛም ከነሱ የምንቀበለው ነገር አለ። እግዚአብሔርን ስናገለግል ግን ራሳችን አገልግለን ራሳችንን የምንባረከው። ስለዚህ ኦርቶዶክሳዊ አገልግሎት ኦርቶዶክሳዊ ወጣት የሚያገለግለው አገልግሎት ለራሱ ነው። ትልቁ ነገር እግዚአብሔርን ያገለግላል፣ ከእግዚአብሔር ይባረካል፣ ከእግዚአብሔር የሚገባውን በረከት ያገኛል። ስለዚህ ኦርቶዶክሳዊ የወጣቶች አገልግሎት ለቤተ ክርስቲያን አስተዋጽኦ ለማን ነው ሲባል ትልቁ ለወጣቶች ነው፣ ለራሳችን ነው፣ የራሳችን ለራሳችን ነው። እና ይህን የወጣቶች አገልግሎት ደግሞ የት ላይ ማተኮር አለበት የሚለውን ነገር ሲያብራራ በወንጌል አገልግሎት ላይ ሊሆን ይገባል። አሁን በተለያዩ በይነ መረቦች ላይ በተለያዩ የመገናኛ ብዙኃን ላይ ወንጌልን አገልግሎት ለማስፋፋት ምቹ ሁኔታ ነው እና እነዚህን ነገሮች ሁሉ ለማስኬድ አንድ ሰው ወንጌልን በደንብ መማር መቻል አለበት። አንድ ወንጌላዊ ሊኖር የሚችለው ሊኖረው የሚገባውን ስነ ምግባር ሊኖረው ይገባል። ለወንጌል እንደሚገባ ቅድም በመግቢያችን ላይ የጠቀስነው ንስማ ወንግበር ቃለ ወንጌል ከቅዱስ፣ አቤቱ ቅዱስ የሆነውን የወንጌል ቃል እንሰማው ዘንድ የበቃን አድርገን የምንሰማ ብቻ አይደለም ሰምተንም እንድንሰራው እንጂ እንዳለው ሁሉ ወጣቶች ለወንጌል አገልግሎት የተዘጋጁ መሆን አለባቸው። የወንጌል አገልግሎት ምን ምን ነገሮችን ይፈልጋል የሚለውን ነገር ደግሞ በደንብ ያነሳና የወጣቱን አገልግሎት በወንጌል አገልግሎት ውስጥ ለማስገባት የወንጌልን አገልግሎት በወጣቱ በኩል ለማስኬድ የወንጌል አገልግሎትን ለማገልገል ምን ያስፈልጋል? የእግዚአብሔር ወንጌል እንደሆነ አምኖ ጸሎት ያስፈልጋል። የወንጌል መሰረተ ሐሳብ ተረድቶ ጸሎት ያስፈልጋል። አንድ ሰው ወንጌልን ለመስማትም ወንጌልን ለማሰማትም ወንጌልን ለመተግበርም ጸሎት ያስፈልገዋል። በጸሎት ይሰማል፣ በጸሎት ይተገብራል፣ በጸሎት ደግሞ ለሌሎቹ ያሰማል። ስለዚህ የወንጌል አገልግሎት በወጣቶች ሕይወት ሊካሄድ ይገባዋል። ምክንያቱም ወንጌል ማለት አውደ ምሕረት ላይ ሆኖ የሰበከ ብቻ አይደለም፣ የሆነ ቦታ ላይ እየተናገረ ብቻ አይደለም፣ በሕይወቱ የሚገለጥ ወንጌል ነው። ወንጌልን በሕይወታቸው ቀለም ጽፈው ያለፉ ቅዱሳን አሉ። ይሄን ሊረዳ ይገባል ማለት ነው። ከዛ በተረፈ መልካም ስነ ምግባር ያለው ሰው ወንጌልን ይሰብካል። እርስ በርሳችሁ ብትፈቃቀሩ ደቀ መዛሙርቴ እንደሆናችሁ ያውቃሉ አይደል ያለ። የቤተ ክርስቲያን ልጅ መሆናችን የእግዚአብሔር ሰው መሆናችን የሚታወቀው ወንጌልን በስነ ምግባር ስንገልጸው ነው። እንደሚገባ የወንጌል ፍሬ ስናፈራ ነው። ከዛ ውጭ ወንጌል አገልግሎት በወንጌል አገልግሎት አለማፈር፣ እግዚአብሔርን ለመስበክ በሰው ፊት የሚያፍርብኝን እኔ በአባቴ ፊት አፍርበታለሁ ነው። በሰው ፊት የማያፍርብኝን በነገስታት ፊት ስለኔ የሚመሰክረውን ደግሞ እኔ በአባቴ ፊት እመሰክርለታለሁ ነው። ስለዚህ ስለ ወንጌል ማፈር ሳይሆን ስለ ወንጌል አላፍርም አይደል ያለ ቅዱስ ጳውሎስ፣ ወንጌልን ባልሰብክ ዕዳ አለብኝ ነው ያለ። ስለዚህ ህይወታችን ወንጌል ነው፣ አገልግሎታችን ወንጌል ነው፣ እንቅስቃሴያችን ወንጌል ነው፣ ንግግራችን ወንጌል ነው፣ አካሄዳችን ወንጌል ነው፣ አረማመዳችን ወንጌል ነው። ሁለንተናችን የክርስቲያን ሁለንተናው ወንጌል ነው። ቅድም አንተ ካነሳው አንጻር ትውፊት የተባለው በቃል ያሉት ቅዱስ ትውፊቶች ቅድም ከባህል አከባበር አንጻር፣ ከእንግዳ አቀባበል አንጻር፣ ካለባበስ አንጻር እነዚህን ሁሉ በትውፊት ከአባቶቻችን ከቅዱሳን የተቀበልናቸው ናቸው። ስለዚህ ይሄ አኗኗራችን ማንነታችን ሁሉ ወንጌል ነው። ያልተጻፈው ወንጌል ማለት ነው። ከተጻፈው ወንጌል ውጭ ያልተጻፈው ወንጌል፣ የተጻፈውን በተግባር እንኖራለን፣ ያልተጻፈውን ደግሞ እንዲሁ በህይወታችን የምናከናውናቸው ግን ወንጌል የማይመስሉን ግን ወንጌል የሆኑ አነጋገራችን ወንጌል ነው እኛ ከተረዳ ነው ማለት ነው። እነዚህ ነገሮች በወጣቶች ህይወት እንዲገለጹ ያስፈልጋል። ከዛ የሰማያንን አቅም መወሰን የሚለው ለምንነግራቸው ለምንኖረው ማህበረሰብ ተግባቢ ህይወት ብቻ ሳይሆን ተገቢ ህይወት መኖር እሱ አንዱ የወንጌል አገልግሎት እንደሆነ ያስረዳና ታማኒነትም ያስፈልጋል። ሌላው ፈሪሃ እግዚአብሔር ያስፈልጋል። በወንጌል አገልግሎት ለመቀጠል ወጣትነት ሆኖ የወንጌልን አገልግሎት ለማስፋፋት የወንጌልን ለመኖርም በወንጌልም ኑሮ ለመጠቀም ታማኝነት ያስፈልጋል፣ ፈሪሃ እግዚአብሔር ያስፈልጋል ማለት ነው። እንደ አጠቃላይ ግን እንዴት ያገልግሉ ወጣቶች የሚለውን ስንመለከት ቤተክርስቲያንን በምን መልኩ ይጥቀሟት የሚለውን ስንመለከት በመጽሐፍ ቅዱስ ላይ ብዙ ሙያ ያላቸው ቅዱሳን አባቶች ተጠቅሰዋል። ለምሳሌ ቅዱስ ሉቃስ ባለ ሐኪም ነው፣ ጥበበኛ ነው። የሐኪምነት ወይም መድኃኒት የመቀመም ጥበብ አለው። ስለዚህ በመድኃኒቱ ቤተክርስቲያንን ያገለግላታል ማለት ነው። አንድ ኦርቶዶክሳዊ ወጣት በተማረበት የሕክምና ሙያ ከሆነ በሕክምና ሙያው ቤተክርስቲያንን ያገለግላል። አንድ ሰው በስነ ጽሁፍ ሙያ ከሆነ የተመረቀው በስነ ጽሁፍ ሙያ ቤተክርስቲያንን ያገለግላታል። በክህነት የተሰጠው ሀብተ ክህነት ከሆነ የተሰጠው በተሰጠው ሀብተ ክህነት ቤተክርስቲያንን ዝቅ ብሎ ያገለግላታል ማለት ነው። ገንዘብ ከሆነ ያለው ገንዘቡን ለቤተክርስቲያን አገልግሎት ለወንጌል አገልግሎት ያውላታል ማለት ነው። ስለዚህ ማንኛውም ሰው የእግዚአብሔርን አገልግሎት በተሰጠው መክሊት ማገልገል ይችላል። እንዴት ያገልግሉ ለሚለው ማለት ነው። ለማን ያገልግሉ? አገልግሎት ቅድሚያ ለራሱ ስለሚጠቅም ማለት ነው። ሁለተኛ በምን ያገልግሉ የሚለውን ስንመለከት ደግሞ የወንጌልን አገልግሎት ከፍ አድርገው ያሳዩ። ከዛ በተረፈ ደግሞ እንዴት ያገልግሉ የሚለው ሰው በተሰጠው ጸጋና በተሰጠው መክሊት እግዚአብሔርን ማገልገል እንዳለበት ይጠቅሳል። ሌላው ምዕራፍ 8 ማን ያስተምረናል ነው። እንግዲህ እግዚአብሔር በአንድም በሌላም ያስተምራል ነው የሚባለው። አፈጣጠራችን በራሱ ሰዎችን አይተን መማር እንችላለን። ሰው በእግዚአብሔር አርአያና አምሳል የተፈጠረ ነው። ሰውን ሁሉ ስናይ እግዚአብሔርን አርአያና አምሳል የምናይበት ነው። ከተፈጥሮ መማር እንችላለን። በዙሪያችን ካሉ ሰዎች መማር እንችላለን። በአጋጣሚ ከምናገኛቸው ብቻ ሳይሆን ከአባቶች ሕይወት መማር እንችላለን። ከገድላት መማር እንችላለን። ከነዚህ ሁሉ አጠቃላይ በዙሪያችን ካሉ ነገሮች ከምናነበው፣ ከምንሰማው ከነዚህ ሁሉ ነገሮች ነገር እግዚአብሔርን መማር እንችላለን። እንዴት እንማር የሚለው ግን የምንማረው ይሄ ኦርቶዶክሳዊ በሆነ እይታ ስናየው ነው።
እዚህ ላይ ምሳሌ እንደውም ሲያነሳው ታላቁ መቃርስ ነው ካልተሳሳትኩ መጽሐፉ ላይ የተጠቀሰው። እሱ እንዴት እንደተማረ ሲናገር ሁለት ሕፃናቶች እንቆቅልህ ሲጫወቱ ያያል ይላል፣ ይሰማል። እዛ አንደኛው ልጅ እንቆቅልህ ብሎ ይጠይቀውና እሱ የሚወደኝ እኔ ግን የማልወደው፣ እኔ የምወደው እሱ ግን የማይወደኝ ማን ነው ሲል ደረቱን እየደቃ እኔ የምወደው እሱ ግን የማይወደኝ ዲያብሎስ ነው፣ እሱ የሚወደኝ እኔ ግን የማልወደው ለካ እግዚአብሔር ነው እያለ ከነሱ ከህፃናት ትህትናቸው ነው። አሁን ለምሳሌ በዘመናችን አንማርም፣ እኔ በቁ ነኝ፣ የቤተክርስቲያን አባቶች እንዲህ አይችሉም፣ እንዲህ ናቸው የማለት በአደባባይ አስጥቶ የመስጠትም ነገር አለ። የበቁ አባቶቻችን ግን እስከዛ ድረስ ትህትናቸው ያስደንቅ ነበረ። በዛ ውስጥ ያነሳል ራሱ ከማን እንማር የሚለውን ሲያነሳ ከታላላቁ አባቶቻችን ከምን ዋናው ነገር ግን ልብ መሰበር መሆኑን እዚህ ላይ ይጠቅሳልና እስኪ ለመጨመር ብዬ ነው።
እንደ አጠቃላይ እንግዲህ መጽሐፉን ይዘት ስንመለከት የመጨረሻው ምዕራፍ 9 ምንድን ነው የሚለው? የኔ ደካማ ጎኔ ተፈጥሮዬ ነው ወይ ሰው ሆኜ መፈጠሬ ነው ወይ ደካማነት የሚለውን ጥያቄዎች የሚያነሱ ናቸው።
ከዚህ ጋር ተያይዞ ምንድነው ከዘፋኝ ጋር እየዋለ ቀልድ ሲያበዛ፣ ከሚዘፍኑ ጋር እየዋለ ዘፈን ሲዘፍን፣ ሌላም የተለያዩ ጉዳዮችን ሲያደርግ ከማይገባ አካሄድ ላይ ሆኖ ለምንድነው አንተ እንዲህ የምታደርግ? ይህን ያክል ቀልድ የምታበዛ ለምንድነው? ለምንድነው ሳቅ ጨዋታ የምታበዛ? ለምንድነው እንደዚህ ዘፈን የምትዘፍነው? ለምንድነው የማይገቡ ነገሮችን የምታደርገው? ሲሉት ተፈጥሮዬ ነው የሚል አሁን አንዳንድ ሰው እንደዚህ አይነት እንትኖች ይመልሳል። አይ እኔ እኮ ተፈጥሮዬ ነው እና ተፈጥሮዬ ማለት ደካማ ጎኔ ተፈጥሮዬ ነው ወይ? አይደለም። የሰውን ሰው ራሱን መመልከት ከቻለ ትልቁ ጠንካራ ጎኑ እንዲሁም በእግዚአብሔር አርአያና አምሳል መፈጠሩ ነው። የሰው ተፈጥሮ ደካማ ጎን አይደለም። ከፍጥረታት እግዚአብሔርን መስሎ የተፈጠረ ሌላ ፍጥረት የለም። እግዚአብሔር ከፈጠረው ከ22ቱ ስነ ፍጥረት እግዚአብሔርን መስሎ በእግዚአብሔር መልክና አርአያ ጸጋ እግዚአብሔርን ይዞ እግዚአብሔርም ደግሞ በመጨረሻው ሰዓት ደግሞ ዳግማዊ አዳም ሆኖ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ የሰውን መልክና ቁመና ነው ይዞ የተወለደው። ስለዚህ ተፈጥሯችን ደካማ አይደለም። ተፈጥሮዬ ነው የምንለው ነገር ምናልባት የራሳችን የውስጥ ድካም፣ የውስጥ ፍላጎት፣ የውስጥ ማንነታችን መረዳት እንዳለብን ይናገራል መጽሐፉ። ስለዚህ የኔ ደካማ ጎኔ ተፈጥሮዬ አይደለም። ያደግንበት አካባቢ፣ ውስጣችን የምንፈልገው የሚሰማን ስሜት፣ የምናያቸው ነገሮች ተጽዕኖ ሊያሳድሩብን ይችላሉ። እሱ ግን ተፈጥሯችን አይደለም። በቃ ይሄ ልምዴ ነው ይላል። ይሄ እኮ ጠባዬ ነው፣ እንደዚህ ነው ጠባዬ። እኔ እኮ ካልሳኩ፣ ካልተጫወትኩ፣ ካልቀለድኩ፣ እንደዚህ አይነት ወሬ ካላወራው በቃ ደስ አይለኝም የሚል ሰው አለ። አይደለም፣ ይሄ ተፈጥሯችን አይደለም። ይልቅ ወደኋላ ተመልሰን ራሳችን ተፈጥሯችንስ በእግዚአብሔር አርአያና አምሳል የተፈጠርን ሁሉን የሚችል የእግዚአብሔር ልጆች ነን። ተፈጥሯችን የሚሆነውን የማያደርግ የሚሆነውን ደግሞ የሚያደርግ መሆን ባለበት ጊዜና እንዴት መሆን እንዳለበት የሚያውቅ እግዚአብሔር እኛ ወደምንፈልገው ነገር ከፍ ያደርግልናል። እና ስለ ራሳችን የሚሰማን ድክመት ከውስጣችን ያለብንን አቅመቢስነት አውጥተን መጣል የምንችለውና ወደ እግዚአብሔር ቀርበን እግዚአብሔርን በወጣትነታችን ማገልገል የምንችለው ምን ብለን ስናስብ ነው? እኔ በእግዚአብሔር አርአያና አምሳል የተፈጠርኩ ነኝ። ተፈጥሮ ሰው ሁኜ መፈጠሬ ከሌሎች ፍጥረታት የተለየ ደካማ እንደሆነ አያደርገኝም የሚሉትን ነገሮች መረዳት እንዳለብን ይናገራል። እንግዲህ ጠቅለል ስናደርገው መጽሐፉ በ9 ምዕራፍ የተከፈለ ነው። በዚህ የአጭር ሰዓት የምንጨርሰው አይደለም። ግን ሁሉም በተለይ ከቅድም እንዳነሳ ነው እግዚአብሔርን ከማምለክ አንጻር፣ አምልኮተ እግዚአብሔርን ቤተክርስቲያን ከምትፈልገው ወጣት አንጻር፣ በህይወታችን በወጣትነታችን ከሚመጣብን ፈተና አንጻር፣ በምንወስናቸው ውሳኔዎች የህይወታችን በጣም በጣም ብዙ ወሳኝ ጉዳዮች ላይ ምን ምን ማድረግ እንዳለብን፣ እግዚአብሔርን ማስቀደም እንዳለብን፣ ፈቃድ እግዚአብሔርን መጠየቃችን ደግሞ በምን እንወቅ የብዙዎቻችን ጥያቄ ነው። አብዛኞቻችን እናነባለን፣ እናስቀድሳለን፣ እንጸልያለን፣ ብዙ ነገሮችን እናደርጋለን። ግን ክርስቲያናዊ ህይወት የሚለው በተግባር ለመግለጥ በጣም እንቸገራለን። ይህንን ነገር ለማድረግ ደግሞ ቁርጥ ውሳኔ አንድ ሰው ኦርቶዶክሳዊ ነው የሚባለው የሚማር አይደለም፣ መጽሐፍ ቅዱስ የሚያነብ ብቻ አይደለም፣ ስለ ቤተ ክርስቲያን መረጃ የሚተነትን ብቻ አይደለም። ያንን የተነተነውንን ያነበበውን የሚያውቀውን እውቀት ብቻ ሳይሆን ወደ ተግባራዊ ምላሽ አድርጎ ለቤተ ክርስቲያን አገልግሎት የሚጠቀም ስለሆነ እነዚህም ማድረግ የሚችል ኦርቶዶክሳዊ ወጣት ማንነቱ ኦርቶዶክሳዊ ማንነት ያለው እንደሆነ መረዳት መቻል አለብን። ከሌሎቹ በተለየ ኦርቶዶክሳዊ ማንነት አለው ኦርቶዶክሳዊ ወጣት። ሃይማኖቱ የሚፈቅደው ስርዓተ ቤተክርስቲያን የሚያዝዘው በቅዱሳን አባቶች አስተምሮ ቅዱሱን ትውፊት ተላብሶ ቤተክርስቲያንን አስተምሮ በሕይወቱ ሙሉ የሚያበራ ቤተክርስቲያንን ልና ከፍ አድርጎ የሚያሳይ ስለሆነ ይህን ማሰብ የቤተክርስቲያን አገልግሎት ለቤተክርስቲያን የምናደርገው ሳይሆን ለራሳችን የምንገለገልበት እንደሆነ፣ ተፈጥሯችን ደካማ ሳይሆን በተፈጥሯችን እግዚአብሔርን መስለን የተፈጠርን እንደሆን ይህንን አስበን የወጣትነት ሕይወታችንን በእግዚአብሔር ቤት አገልግለን እግዚአብሔርን አገልግለን ቅዱሳን አባቶቻችን አገልግለው ያገኙትን በረከት ለማግኘት ይህን የአገልግሎት ሕይወት እንድንረዳ መጽሐፉ እጅግ እጅግ በጣም ብዙ ጉዳዮችን ያጠቃለለ፣ በመግቢያም ላይ እንደጠቀስነው ብዙ አባቶች አስተያየት የሰጡበት፣ ብዙ አባቶች ደክመው የጻፉት መጽሐፍ ስለሆነ ሕይወታችን ላይ ለሚገጥመን በሕይወት ጉዟችን በሕይወት መስመራችን ማማከር የምንፈልጋቸው ብዙ ሰዎች ሊኖሩ ይችላሉ። የጊዜ ቦታ ሁኔታ እነሱ እንዳናገኛቸው ያደረገን ሰዎችም አጋጣሚው ያለንም ሰዎችም መጽሐፉን ገዝተን ብናነበውና መጽሐፉ ላይ ዝርዝር ጉዳዮችን ማግኘት ስለምንችል ይህን ብናደርግ ስል ወንድማዊ ሀሳቤን እጨምራለሁ። አመሰግናለሁ።
ከልብ ነው በእውነት ማመሰግነው። በመጽሐፉ ላይ ያሉትን ነጥቦች በማብራራት ልንሰማው በምንችልና ልንረዳው በሚገባ ቋንቋ ያዘውን ነጥብ በነጥብ ነው በእውነት ያቀበልከን ያስተማርከን። ከልብ ነው የምናመሰግነው። እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን፣ አስመምህራን ያደልን እንላለን። ክቡራን ተመልካቾቻችን ስትከታተሉት የነበረው የአውደ መጽሐፍት ዝግጅታችን ተጠናቋል። ዳሰሳ እየተደረገበት ወደ እናንተ ሲደርስ የነበረው መጽሐፍ ደግሞ የወጣቶች ኦርቶዶክሳዊ ሕይወት ነው። ከ10 በላይ አባቶች የጻፉትና በሐመር መጽሔት በልዩ ልዩ አባቶች ሀሳብና አስተያየት በወጣቶች ሕይወት ላይ የተጻፈ ነው። ይስሐቃዊ ታዛዥነት፣ ዮሴፋዊ እኩያትንና ዝሙትን ድል የመንሳት ጥበብና እግዚአብሔርን የመፍራት እውቀትና እምነት፣ እንደ ሙሴ ያለ እግዚአብሔርን የማምለክ ልብ እንድንይዝ ሁላችንም ወደ ቤተ ክርስቲያን ስንጠጋ ነው። በዓለም ያለን በአካባቢያችን በተያዝንበት ሁሉ ሳንወድቅ እግዚአብሔር ዛሬም በፍቅር ይፈልገናል እና ወደ ቤቱ እንመለስ። ከአባቶቻችን ሕይወት ብዙ እንማራለን። ወጣትነታችን እግዚአብሔር በብዙ መልኩ አገልግሎቱን ዓላማው የሚያስፈጽምበት የምንደምቅበት፣ ቤተ ክርስቲያን ደግሞ የምትከብርበት መልካም ጊዜያችን ነውና እንጠቀምበት። ሳምንት በሌላ መጽሐፍ እንገናኛለን። ስለተከታተላችሁን ከልብ እናመሰግናለን። ቸር ቆዩልን።